ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጨዋታ እንመልከት። በእንግሊዝ ፕሪሚየር ሊግ ትናንትና ቼልሲ ከሳውዝሃምፕተን ጋር ጨዋታውን አድርጎ 4-0 በሆነ ውጤት አሸንፏል። በብሪጅ የተደረገ ጨዋታ ነበረ። ይህንን ጉዳይ እንመልከተው። ሳውዝሃምፕተንን ማሸነፍ 3 ነጥብ ማግኘት ነው። ልክ እንደ ሌሎቹ ቡድኖች ሁሉ ቼልሲ ይህንን ያደረገው። ይህንን ጉዳይ እንመልከት። አሁን top four የሚያስገባውን ውጤት አግኝቷል። ግን ደግሞ ዛሬ ሲቲ የሚያሸንፍ ከሆነ ከደረጃው ዝቅ የሚልበት እድል አለ። ይህንን ጉዳይ እንመልከት።
አዎ፣ ትላንትና ብዙ አንቆይም እዚህ ጨዋታ ላይ፣ ምክንያቱም ሳውዝሃምፕተንን ያሸነፈው ብዙ ማለት የሚቻል አይመስለኝም። ሳውዝሃምፕተን ለሪከርድ እየተጓዘ ያለ ቡድን ነው። በፕሪምየር ሊግ ደርቢ ካውንቲ ነው አነስተኛውን ሪከርድ በፕሪምየር ሊግ ያስመዘገበው፣ 11 ነጥብ። አሁን ሳውዝሃምፕተን ሶስት አቻ ወይም አንድ ድል ካገኘ ያንን ያልፈዋል። ግን ካለፉት 14 ጨዋታዎች 12ቱን የተሸነፈ ነው። ብዙ አይነግረንም ስለ ቼልሲ ወቅታዊ ሁኔታ፣ ብዙ የሚናገር ጨዋታ አይደለም። ማሸነፉ ግን በጣም አስፈላጊ ነው። አሁን ማንን የምታሸንፊው አይመስለኝም ዋናው ቁም ነገር። ቼልሲ ትንሽ ትንፋሽ ሰብሰብ ማድረግ የሚችልበት እድል አለው አሁን፣ ምክንያቱም እሁድ ከሌስተር ጋር ነው የሚጫወተው። እነዚህ ጨዋታዎች ላይ 6 ነጥብ ማግኘት ከቻምፒየንስ ሊግ ስፍራ ፉክክር አንጻር ብቻ ነው መታየት ያለበት። በቻምፒየንስ ሊግ የፉክክር ቦታ ላይ በጣም ብዙ ቡድኖች ነው ያሉት። አሁን ትላንትና አስቶን ቪላ ተሸነፈ በድጋሚ በክሪስታል ፓላስ 4-1 እና አምስተኛ ስፍራ ላይ ያለው ሲቲ መሰለኝ፣ አምስተኛ ስፍራ ላይ ካለው ሲቲ 10ኛ ስፍራ ላይ የተቀመጠው አስቶን ቪላ 2 ነጥብ ብቻ ነው ልዩነቱ። Of course ሲቲ ዛሬ ይጫወታል፣ ስለዚህ ነጥቡ ሊሰፋ ይችላል። ግን ምን ያህል ተቀራራቢ እንደሆነ የሚያሳይ ነው እንጂ ቼልሲ ውስጥ ያለው ስሜት ከጨዋታው መጀመር አስቀድሞ 200 ናቸው፣ 300 ናቸው እንደዚህ ሲባል ነበር። ግን የቼልሲ ደጋፊዎች ብሉኮ ከቼልሲ ይልቀቅልን የሚል፣ ቶድ ቦሊን የሚተች፣ የቼልሲን ይሄኛውን ownership የሚተች ሰልፍ ተደርጓል። ጨዋታው ከመጀመሩ ከሰዓታት በፊት የተጀመረ፣ ደጋፊዎች banner ይዘው የእኛን ቼልሲ እንፈልጋለን የሚል ድምጽ እያሰሙ ተቃውሟቸውን አሰምተው ነበር። ስለዚህ ከጨዋታ የበለጠ ትኩረት አግኝቶ ነበር ከዛ በፊት። ሳውዝሃምፕተንን በምንም ሁኔታ ቢሆን ከዚህ ጉዳት ካለፉት 10 ጨዋታዎች ሁለት ጨዋታ ካሸነፈበት form ም ጋር ቢሆን ሳውዝሃምፕተንን ማሸነፉ ምንድነው given ነበር። አሰልጣኙ ከጨዋታው በፊት ያው ልማድ ስለሆነ መጠንቀቅም ስለሚያስፈልግ ሊሆን ይችላል፣ ከባድ ጨዋታ ሊሆን ይችላል አለ። Tricky ጨዋታ ሊሆን ይችላል። ከሳውዝሃምፕተን ጋር tricky ጨዋታ አይሆንም ይሄኛው። ሳውዝሃምፕተን ያኔ ደርቢ ከተቆጠረበት ጎል በላይ እየተቆጠረበት ያለ ቡድን ነው። በሳምንቱ መጨረሻ በብሬንትፎርድ አራት ጎል ተቆጥሮበታል እና ውጤቱ ብዙ የሚነግረን አይመስለኝም። ግን ከቻምፒየንስ ሊግ ቦታ ፉክክር አንጻር ግን ካየን እዚህ ፉክክር ውስጥ ያሉት ቡድኖች ትላንት የተሸነፉ አሉ። አስቶን ቪላ ተሸንፏል። ቼልሲን ባለፈው ቅዳሜ አሸንፎ የነበረው ቡድን። ቦርንመስ ተሸንፏል በብራይተን። ቦርንመዝ ለዚሁ ፉክክር ያለ ነው። ማንቸስተር ዩናይትድ እና ቶተንሃም የሉበትም ለቻምፒየንስ ሊግ። Okay፣ ከዛ ዛሬ ወደ ቶተንሃም ሜዳ ነው የሚሄደው ሲቲ፣ ነጥብ ሊጥል የሚችልበት አጋጣሚ አለ። ኒውካስል ወደ ሊቨርፑል ሜዳ ነው የሚሄደው። ስለዚህ ድንገት ኖቲንግሃም ፎረስት ከአርሰናል ጋር ነው የሚጫወተው። ኖቲንግሃም ፎረስትም ሌላ ለቻምፒየንስ ሊግ ቦታ የሚፎካከር ቡድን ነው። ሶስተኛ ላይ ነው ያለው። ድንገት ለቻምፒየንስ ሊግ ቦታ የሚፎካከሩ ቡድኖች በሙሉ ነጥብ የሚጥሉበትና የሚጣጣሉበት ሳምንት ሊሆን ይችላል። ይሄ ሳውዝሃምፕተንን ማሸነፍ በጣም ትልቅ ስኬት ተደርጎ እንኳ ባይቆጠር ግን ይህን ጨዋታ በማሸነፍና በዚህ ሳምንት ሌሎቹ ቡድኖች ባስመዘገቧቸው ትላንት በነበሯቸው ውጤቶች፣ ዛሬ ደግሞ ሊኖሩ በሚችሉ ውጤቶች ምክንያት ለቼልሲ እና ለቻምፒየንስ ሊግ ስፍራ በጣም አስፈላጊ 3 ነጥብ ነው የነበረው። ቡድኑ ሳውዝሃምፕተን መሆኑ ሳይሆን 3 ነጥብ ነው ዞሮ ዞሮ ከሳውዝሃምፕተን የተመዘገበ። ከዛ ደግሞ ከሌስተር ጋር ይጫወታል። ሌላ እድል ይኖራል ማለት ነው የሚቀጥለው። ከዛ አስቸጋሪ ጨዋታዎች ይመጡበታል። ከቶተንሃም ጋር ይጫወታል፣ ከአርሰናል ጋር ይጫወታል። ከበድ የሚሉ ጨዋታዎች አሉበት። ስለዚህ ለእኔ በጣም አስፈላጊ ድል ነበር ማለት ይቻላል። የሳውዝሃምፕተኑ አሰልጣኝ ኢቫን ዩሪች ምን ውስጥ ነው የገባሁት የሚል ይመስለኛል ኃላፊነቱን ሲረከብ በስብስብም በአሰልጣኝ ራስል ማርቲን ቡድኑን በሰራበት አስተሳሰብም ምክንያት ለዩሪች የሚሆን ቡድን አይደለም።
Squad ኡን በጣም ደካማ squad ነው። ልክ እንደ ባለፈው አመት እንደ ሼፈልድ ነው። ከሼፈልድም ከፋ እና መመጣጠን አልነበረም በእኛና በእነሱ መካከል የሚል አስተያየት ሰጠ። ግን ጨዋታው ሲጀመር እንግዲህ በአብዛኛው ትኩረታችን የባርሳና አትሌቲኮ ማድሪድ ጨዋታ ላይ ቢሆንም ግን ይህንንም ያው ገልመጥ እያለን እናይ ነበርና የመጀመሪያው 20 ደቂቃ የውጥረት ነበር። ቀላል ጨዋታ አይመስልም ነበር። አሰልጣኙ እንደፈራው አይነት ይመስል ነበር። ያው አንዳንድ የ lineup ለውጦች አድርጓል። እንደ ባለፈው ጨዋታ በሙሉ ፔድሮ ኔቶ በአብዛኛው የ9 ቁጥር ቦታዎችን ይዞ ይጫወት ነበር። ያ የአስቶን ቪላ ጨዋታ ላይ ጨዋታው ካለቀ በኋላ አንድ አዎንታዊ ነገር ከነበረ ለቼልሲ ሌላ ሽንፈት ነበር፣ ሊያውም ለቻምፒየንስ ሊግ ስፍራ በሚፎካከር ቡድን የገጠማቸው ሽንፈት። ግን አንድ ተስፋ ከነበረ የፔድሮ ኔቶ ቦታ ነበር ተስፋ የነበረው እና ትላንትና ጨዋታው ሲጀምር ፔድሮ ኔቶ የቼልሲ 9 ቁጥር ግን static 9 ቁጥር አይደለም። ምክንያቱም ከፊት የነበሩ ሶስቱም ተጫዋቾች ቶሎ ቶሎ ቦታ ይቀያየሩ ነበር። እሱ 9 ቁጥር ሆኖ ጀመረ። ቡድኑ ከኋላው ኮል ፓልመር አለው። በሱ ቀኝ በኩል የተጫወተው ጄደን ሳንቾ ነው። ሳንቾ የግራ ክንፍ ተጫዋች ሆኖ ነው በአብዛኛው ይጫወት የነበረው ከአንዳንድ ጨዋታዎች በስተቀር። በግራ በኩል ደግሞ ክሪስቶፈር ንኩንኩ ነው የጀመረው። ስለዚህ ንኩንኩ አልነበረም 9 ቁጥር የነበረው። ጎል አስቆጥሯል፣ assist አድርጓል። ጥሩ ምሽት ነበር ለንኩንኩ። ግን ደግሞ ፔድሮ ኔቶ ያ ቦታ ላይ ከፍተኛ fluidity ነበረው። ምክንያቱም ከኒኮላ ጃክሰን መጎዳት በኋላ ጃክሰን የጎል እድሎች ማባከኑ እንዳለ ሆኖ ለፓልመር የሚጠቅም movement አለው። እንደው እንደ target man ብቻ እዛው የሚቆም አይደለም፣ ወደ ኋላ ይመለሳል። ደግሞ ወጣትም ሆኖ ምናልባት የክንፍ ተጫዋች ሆኖ ስላደገ ሊሆን ይችላል ወደ መስመር ይወጣል። ስለዚህ እሱ የሚተዋቸውን ክፍት ቦታዎች ፓልመር ያጠቃል ማለት ነው። ፔድሮ ኔቶ ልክ እንደዚህ ነው። አንድ አይነት ተጫዋች አይደለም፣ ግን ከፍተኛ mobility አለው። ወደ ቀኝ ይወጣል፣ ወደ ግራ ሲወጣ ሌላኛው የግራ ክንፍ ተጫዋች እንኩንኩ central ቦታዎች ላይ ይገኛል። ከፊት ብዙ fluidity ነበረው፣ ግን የመጀመሪያው 20 ደቂቃ ላይ የሚቸገር ይመስል ነበር። የመጀመሪያው ጎል በተለይ እስኪቆጠር ድረስ ከፊት ከፍተኛ mobility ነው። Mobile central striker የሚሉት አይነት ተጫዋች ነው የነበረው። ግን ያን ያህል አስቸጋሪ ጨዋታ አልነበረም። አራት ጎሎች አስቆጥረዋል። በመጀመሪያ አጋማሽ ነው ሶስቱ ጎሎች የተቆጠሩት። እንኩንኩ፣ ፔድሮ ኔቶ፣ ሌቪ ኮልዊል ትላንትና 22ኛ ዓመት ልደቱ ነበር፣ እሱ ጎል አስቆጥሯል። የመጨረሻው ጎል በማርክ ኩኩሬያ አማካይነት ጨዋታው እያበቃ በነበረበት ጊዜ ነው የተቆጠረው። የሳውዝሃምፕተን ልጅ ነው ሌቪ ኮልዊል። አሁንም መደበኛ መኖሪያው እዛው ሳውዝሃምፕተን ነው። ልክ እንደ ክሬግ ዴቪድ ማለት ነው። ክሬግ ዴቪድ የሚባል የታወቀ ዘፋኝ አለ፣ የሳውዝሃምፕተን ልጅ እና በአብዛኛው እዛ ነው የሚኖረው እና ትላንትና ግን ያደገበት ከተማ ቡድን ላይ ጎል አስቆጥሯል። እንዳልኩት ሳውዝሃምፕተን 11 ነጥብ ላይ ካልደረሰ በፕሪሚየር ሊግ ታሪክ ደካማው ቡድን ሊሆን ይችላል። ያኔ 2007-8 የውድድር ዘመን ላይ ደርቢ ካውንቲ ፕሪሚየር ሊግ ውስጥ በነበረበት ጊዜ በተመሳሳይ የጨዋታ ቁጥር ከ27 ጨዋታዎች በኋላ ያኔም ደርቢ አሁንም ሳውዝሃምፕተን 8 8 ነጥብ፣ ማነው 9 ነጥብ ሁለቱ ያላቸው። የሚለየው ግን ሳውዝሃምፕተን ከዛ ደርቢ በ8 ጎል የበለጠ ጎል ተቆጥሮበታል። በጣም ደካማ ቡድን ነው። ለዚህ ነው ብዙ ስዕል አናገኝም በዚህ ጨዋታ ላይ ቼልሲ በማሸነፉ። ማሸነፉ በጣም አስፈላጊ ነው። ቅድም እንዳልኩት ከግባቸው አንጻር። የደጋፊዎቹን ተቃውሞ በተመለከተ እግር ኳስ ውጤት ላይ የተመሰረተ ነው። የአንድ ክለብ የደጋፊ ድምጽ የበለጠ አሉታዊ ሆኖ የሚሰማው ቡድኑ ተከታታይ ጨዋታዎችን ሲሸነፍ ነው እንጂ ሁለተኛ ላይ የነበረበት ጊዜማ የቼልሲ ደጋፊዎች "We have got our Chelsea back፣ የእኛን ቼልሲን የምናውቀውን መልሰን አግኝተናል" ማለት ጀምረው ነበር። ከዛ አሁን ባለፉት 10 ጨዋታዎች ደግሞ የትላንቱን ሳያካትት ሁለት ጊዜ ብቻ ሲያሸንፉ ደግሞ "We want our Chelsea back" ደግሞ ማለት ጀመሩና ውጤት እንዴት የአንድ ክለብ አካባቢ ያለውን mood እንደሚቀይረው ታያለሽ። ወይም ስለ ownership ኡ ራሱ፣ ስለ ባለቤትነቱ ላይ ራሱ ያለው አስተያየት እንደሚቀየር ታያለሽ። በጥቂት ወራት ውስጥ ነው ድራማዊ የሆነ የአመለካከት ለውጥ በቼልሲ ደጋፊዎች በኩል ይህንን season በተመለከተ የመጣው። አንዱ ችግር ግን አንዳንዴ ማሬስካም የሚሰጣቸው አስተያየቶች አሉ። አሁን ለዋንጫ አንፎካከርም አለ እሱ። በሱ በኩል realistic እየሆነ ነው ማለት በቃ አትጠብቁ ማለም ጥሩ ነው፣ ግን በዚህ ቡድን ሻምፒዮን መሆን አይቻልም፣ ልጆች ናቸው ተጫዋቾቹ፣ ሻምፒዮን አንሆንም አንሆንም። ጠቃሚ ነበረው ይሄን ማለት ቡድኑን የጠቀመው አይመስለኝም እኔ። በቅርብ ጊዜ ደግሞ የቼልሲ ደጋፊዎች የማያስቡትን ነገር ተናገረ። ቻምፒየንስ ሊግ መሳተፋችን እኮ ግዴታ አይደለም አለ። Of course ግዴታ ነው።
እንደዛ ሲል የቼልሲ ደጋፊ process ሊያደርገው አይችልም። ያንን ከዚህ ጨዋታ በኋላ እንደዚህ ያልክ እኮ ምናምን ሲሉት ትንሽ ተለሳለሰ እንጂ ቼልሲማ ቻምፒየንስ ሊግ መሳተፍ አለበት። አምና ስድስተኛ ሆኖ ነው የጨረሰው። አሁን አምስተኛ ሆኖ መጨረስም ቻምፒየንስ ሊግ ሊያሳትፍ ይችላል። በተለይ አሁን በአውሮፓ ያለ የዚህ ውድድር ዘመን የእንግሊዝ ክለቦች ውጤት ተጨማሪ የቻምፒየንስ ሊግ ቦታን ያስገኛል። ደግሞ እንደምታውቂው ማንቸስተር ዩናይትድ የለበትም፣ ቶተንሃም የለበትም ፉክክር ውስጥ። ሌሎች ለቻምፒየንስ ሊግ ቦታ እንዲፎካከሩ የሚጠበቁ ናቸው። በዚህ season ቻምፒየንስ ሊግ አለመሳተፍ ከነ ቦርንመዝ ማነስ፣ ከነ ኖቲንግሃም ፎረስት ማነስ ማለት ነው። ምንም ያህል ጥሩ የውድድር ዘመን እያሳለፉ ቢሆን ይሄ ተቀባይነት የለውም። እና ደግሞ አንድ ያለፈው የውድድር ዘመን ላይ ፖቼቲኖን የጎዳው ነገር ሲጀመር በመጥፎ መንገድ ነው የጀመረው። ያለፈውን የውድድር ዘመን ከመጀመሪያዎቹ 10 ጨዋታዎች I think ሶስት ነው ያሸነፈው። በዛ ጊዜ ውስጥ ሌሎቹ ከቼልሲ በላይ ሆነው የጨረሱት ቶተንሃምና አስቶን ቪላ የሚደንቅ አጀማመር አደረጉ። ስለዚህ ለመድረስ ሁልጊዜ አስቸጋሪ ነበር ማለት ነው። እና ይሄኛው ግን ጥሩ season ነበር። የመጀመሪያዎቹ 16 ጨዋታዎች ላይ 34 ነጥብ ነው የነበረው። ይህንን ካልኩኝ ለፓልመር ሌላ አስቸጋሪ ጨዋታ ነበር። ያው ጎል አላስቆጠረም። ሰባት ሙከራ አደረገ። አሁን ጎል ያላስቆጠረባቸው የጨዋታዎች ቁጥር እየጨመረ መጥቷል። ሰባት ተከታታይ ጨዋታ ላይ ጎል አላስቆጠረም። ከ December 1 በኋላ assist አላደረገም። ግን ከዛ በስተቀር ለሳንቾም ያን ያህል የተዋጣለት ምሽት የነበረ አይመስለኝም። በአብዛኛው ግን ትኩረቱ የነበረው ከዚህ ጨዋታ አስቀድሞ የቼልሲ ደጋፊዎች ያሳዩት የተቃውሞ ትዕይንት ነው። አስቸጋሪ ጨዋታዎች አሉባቸው ሌሎቹ ቡድኖች። ስለዚህ የቻምፒየንስ ሊግ ቦታን ሊያደላድል የሚችልበት እድል አለው። እዚህ ላይ ምናልባት እስከ ኒኮላ ጃክሰን መመለስ ድረስ ፔድሮ ኔቶን በአጥቂነት ሀሰተኛ 9 ቁጥር ልንለው እንችላለን። የመጀመሪያው ጨዋታ ታስታውሺ እንደሆነ ጃክሰን ልክ እንደተጎዳ የተጫወቱት ከብራይተን ጋር ነበር እና በሁለት ሀሰተኛ 9 ቁጥሮች ለመጫወት ሞከረ፣ ኤንዞ ፈርናንዴዝን እና ኮል ፓልመርን ተጠቅሞ። ጨዋታው ላይ ሲሰለፍ እንኩንኩ የጃክሰን ቦታ ላይ ይጫወታል የሚል ግምት ነው የነበረን። ግን የመጀመሪያውን አጋማሽ ቀኝ ላይ ነው የተጫወተው። ሁለተኛው አጋማሽ ላይ ግን የበለጠ የ9 ቁጥር ቦታ ላይ ተጫወተና ሁለቱም አልሰራም። አሁን ሌላ ተጫዋች እየሞከረ ነው። ከሳጥን ውጭ ማሰብ ነበረበት አሰልጣኙ። ሌላ አማራጭ የለውም። ሌላኛው አማራጭ ማርክ ጊዩ ነው አይደል ሊሆን ይችል የነበረው። ማርክ ጊዩም በተመሳሳይ ጊዜ ተጎድቷል። ሀሰተኛ 9 ቁጥር አድርጎ ዦዋ ፌሊክስን እንዳይጠቀምበት ዦዋ ፌሊክስን በውሰት ሰጥተውታል። በጥር ምንም የማጥቃት ተጫዋች አላመጡም እና አሰልጣኙ እንዲህ አይነት አማራጮችን ሲፈልግ ቆየና ትላንትና ከሌላውም ጊዜ በተለየ ሁኔታ በፔድሮ ኔቶ movement ምክንያት በቀኝና በግራ ክንፍ በኩል የሚጫወቱት ወይም የተጫወቱት ሁለቱ የቼልሲ የመስመር አጥቂዎች የበለጠ ለባላጋራ ቡድን አክስ ሳጥን ተጠግተው እንዲጫወቱ ሆኑ። ይሄ half space የምንላቸው የሜዳ ስፍራዎች ላይ ያሉ። አሁን የቼልሲ አንደኛው ችግር የነበረው በተለይ እንደዚህ በ back five የሚከላከል ቡድን ሲሆን መጀመሪያ አካባቢ ሳንቾ እና ኖኒ ማዱዌኬ የሚያገኟቸው ወይም ራሱ ኔቶ የሚያገኟቸውን space ኦች አያገኟቸውም። አሁን movement ኦቹ ግን እነዛን space ኦች ቢያንስ በትላንትናው ጨዋታ በመፈጠራቸው ምክንያት ተጫዋቾቹ እዛ ቦታ ላይ እንዲገኙ እድል አግኝተዋል። መጨረሻ ላይ እንግዲህ 4-0 አሸንፎ ወደ ቻምፒየንስ ሊግ ቦታ ወደ አራተኛ ስፍራ ተመልሷል። ትልቁን ስዕል የቀየረ ውጤት ነው ማለት አይቻልም፣ ግን ከቻምፒየንስ ሊግ የተሳትፎ ስፍራ ምኞት አንጻር ግን በጣም አስፈላጊ 3 ነጥብ ነበር።